አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ዛሬ ባለፈው ሳምንት በጀመርነው የሸሪያ መሰረት ያደረገ የባንክ አገልግሎት ላይ ዛሬም የምናነሳቸው ሀሳቦች አሉ። ዛሬ አጭር ቆይታ የምናደርገው ከሼህ ሀሚድ ሙሳ ጋር ነው። ሼህ ሀሚድ ሙሳ ብዙዎቻችሁ ታውቋቸዋላችሁ። በዳዋው ስራ የሚታወቁ፣ ብዙ ስራዎችን የሰሩ ናቸው። እንደዚሁም ደግሞ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ናቸው። የዘምዘም ባንክም የሸሪያ ቦርድ ምክር ቤት አባል ናቸው። ስለዚህ ዛሬ የምናነሳቸው አንዳንድ ነጥቦች ይኖራሉ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ሼህ ሀሚድ እንግዳ በመሆኖት ከልብ አመሰግናለሁኝ። ጥያቄ ለመጀመሪያ ያህል የዘምዘም ባንክ የሸሪያ ምክር ቤት ምን አይነት ስራዎችን ነው የሚሰራው? በዚህ እንጀምር። እንደው ባጭሩ ይሄን ነገር ይገልጹልን።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። በቅድሚያ እኔም አመሰግናለሁ። ዘምዘም ባንክ ስራ ከጀመረ እንግዲህ 5 ወር ያለፈው ነው። ፍቃዱን ወስዶ ስራውን ከጀመረ 5 ወር የሆነው እንጂ ሸሪዓውን የጠበቀ የገንዘብ እንቅስቃሴ የባንክ ስራዎችን ለመስራት ከዛሬ 15 ዓመት በፊት ነበር የጀመረው። ከዛሬ 15 ዓመት በፊት ይህንን ስራ ለመስራት የሸሪዓ ፉቃሃዎችን፣ የሸሪዓ እውቀት ባለሙያዎችን እና የኢኮኖሚ ባለሙያዎችን፣ ኢኮኖሚስቶችን ከአዲስ አበባ ዩኒቨርሲቲ አምጥቶ ቅዳሜ ቅዳሜ ጧት ጧት ኃይለኛ ሾራ ምክክር ይደረግ ነበር። እንዴት አድርጎ እስላማዊ ስራ፣ እስላማዊ ባንክ መመስረት ይቻላል የሚል ጀምሮ አመት ሙሉ እኔም የነበርኩበት ኮሚቴ ተዋቅሮ ስራ እየሰራ ነበር። ያን ጊዜ ያሰብነው የነበረው ለነገሩ ማይክሮ ፋይናንስ ነበር። እስላማዊ የሆነ ማይክሮ ፋይናንስ አቋቁመን የብድር ስራ መስራት አለብን። ሙስሊሙ ማህበረሰብ በነፍስ ወከፍ ንግድ ውስጥ ገብቶ በሪባ በአራጣ እየተበደሩ ከሚሰሩ አራጣን የሚደግፉ በርካታ የህብረተሰብ ክፍሎች ጋር መፎካከር ስላልቻለ፣ ንግድ ውስጥ ገብቶ ሀብታም መሆን ስላልቻለ፣ ይህንን ከማገዝ አንጻር ማይክሮ ፋይናንስ አቋቁመን ሁሉም ያንን ስራ እየሰራ በዚህ መልኩ ብናደርግ እንዴት ነው የሚያስኬደውስ የሚለውን ከሸሪዓ አንጻርም እኛ እንድናየው፣ ኢኮኖሚስቶችም እንዲያጠኑ፣ የሌሎችን ሀገሮች ተሞክሮዎችም እንድንዳስስ ሙከራ ተደርጎ ነበረ። ይህንን ባንክ የመሰረቱት ከፍተኛ አመራሮች ናቸው ይህንን ስራ ሲሰሩ የነበሩት። መጨረሻ ላይ ድንገት እንግዲህ ይሄ ባንክ እንዲከፈት የቀድሞው ጠቅላይ ሚኒስትር ፈቅደዋል የሚባል ወሬ ተወራ። ከዛም በኋላ በኃይለኛ ፍላጎት ወደ ማይክሮ ፋይናንስ ሳይሆን ወደ
ከአነስተኛ ብድር ወደ ሰፊ የባንክ አገልግሎት መስጠት ማለት ነው።
ከአነስተኛ ብድር ሰፊ የባንክ አገልግሎት ስራ ውስጥ መገባት አለበት በሚል ወደዛ ተገባ። ስሙን ዘምዘም ብለው ጠሩት። ዘምዘም የማይነጥፍ ነው። ዘምዘም መድኃኒት ነው። ነቢያችን ዓለይሂ ሰላቱ ወሰላም ማኡ ዘምዘመ ሽፋኡን፣ የዘምዘም ውሃ ሽፋኡ ሱቅሚን ወጠዓሙ ጡዕሚን፣ የራበው ሰው የሚበላው፣ የታመመ ሰው የሚፈወስበት ብለው ጠርተውታል። በዚህ ምክንያት ብለው ይህንን ጠሩት፣ ከሰየሙት። ከዛ በኋላ ስራውን ጀመረ። ከጀመረ በኋላ እንግዲህ የተለያዩ እንቅፋቶች እንግዲህ ውስጥ ላይ ያጋጥማል። ሂዶ ሂዶ ያንን ጀምረው አሁን እዚህ ደረጃ ላይ ደርሰዋል። እኔም ለአጋጣሚ የሸሪዓ ቦርድ አባል ሁን ብለው ጋበዙኝ። የሸሪዓ ቦርድ አባል እንድሆን የተለያዩ እስላማዊ ያልሆኑ window ብቻ፣ መስኮት ብቻ ከፍተው ይሰሩ የነበሩ በርካታ ባንኮች ጠይቀውኝ ነበር። አስቤበት ይቅርብኝ አልኳቸው። በተለያዩ ምክንያቶች ነው ይቅርብኝ አልኩት። የዘምዘም ባንክ ሲጠይቁኝ ግን ወዲያውኑ ነው የተስማማሁት። አሁን ገብተን እንግዲህ የሸሪዓውን part እየተከታተልን እስላማዊ ኃላፊነታችንን ለመወጣት እንደ ሸሪዓን እንደተማረ ሰው አስተዋጽኦ ለማድረግ ነው እዚህ ተገንተን ይህንን ስራ እየሰራን ያለ ነው እና ጥሩ ስራዎችን ለመስራት አቅዶ እየተንቀሳቀሰ ያለ እስላማዊ ባንክ ነው።
እኛ እንግዲህ የሸሪዓዎቹ ሰዎች በተለይ አማካሪዎቹ ምን መስራት አለብን የሚለውን የራሳችን ስራ አለን። ማህበረሰቡ የሚጠበቅበት አለ፣ ባንኩ የሚጠበቅበት አለ። እስላማዊ የሆነ የፋይናንስ ስርዓት፣ ሐላል የመብላት፣ ሐላልን የመስራት ስሜትን ሙስሊሙ ማህበረሰብ ውስጥ ማስረጽ አስፈላጊ ነው። ሐራም ነገር እኮ በሙስሊም ብቻ አይደለም፣ በእስልምና ብቻ አይደለም፣ በሌሎችም እምነቶች የተወገዘ ነው። አራጣ የተከለከለ ነው፣ የተወገዘ ነው። እኛ ሙስሊሙ ማህበረሰብ በርካታ ችግሮች ነበሩበት። አሁን እስላማዊ ባንኮች ብቅ ብቅ እያሉ ነው። አንጋፋውና የመጀመሪያው ዋነኛውና ትልቁ ዘምዘም ነው። ዘምዘም ባንክ ስራውን ጀምሯል።
ማህበረሰባችን ከወለድ ነፃ የሆነ የባንክ አገልግሎት መጠቀም ላይ በቂ ግንዛቤ አለው ወይ? እንደው ግንዛቤ እንዲኖረው የሚሰጡት ምክር ካለ።
በነገራችን ላይ እስላማዊ ባንክን መጠቀም ዋጅብ ነው፣ በሸሪዓ ግዴታ ነው። ማንም አካል ሐራም መብላት የለበትም፣ ሪባ መብላትም የለበትም። ነቢያችን ዓለይሂ ሰላቱ ወሰላም ለዓነ ላሁ አኪለ ሪባ ወሙኪለሁ ወሻሂደይህ ወካቲበሁ ብለዋል። ሪባ የሚያበላን አላህ ይርገመው፣ የሚበላንም አላህ ይርገመው፣ ጸሐፊውንም ምስክሮቹንም አላህ ይርገማቸው ብለዋል። ይሄ የተረገመበት ምክንያት ማህበረሰቡን ስለሚበክል፣ ማህበራዊ ግንኙነቶችን ስለሚያበላሽ፣ አንዱ ሀብታም ሌላው ድሃ፣ አንዱ በዝባዥ ሌላው ተበዝባዥ የሚል መንፈስን የሚተክል ነውና ይሄ በአራጣ የማበደር የመበደር መርሁ እሱን ለማውገዝ ሲል ሸሪዓው ወአሐለ ላሁ ልበይዓ ወሐረመ ሪባ፣ ግብይትን አላህ ፈቅዶ ሪባን ግን ሐራም አድርጎታል ብለዋል። በነገራችን ላይ ሪባን የሚጠቀም ሰው ወይም ሪባ ያለበት ንክኪ ያለበት ነገሮች ጋር ሂዶ የሚታከክ ሰው፣ ሸሪዓው በማይፈልገው መልኩ የሚሰራ ሰው የውመል ቂያማ የተረገመ ነው ብቻ ሳይሆን ዩብዓሱ የውመል ቂያመቲ መጅኑነን፣ የቂያማ ቀን ሲቀሰቀስ እብድ ሆኖ እንዲቀሰቀስ ይደረጋል ብለው ሙፈሲሮቹ ፈስረዋል። አለዚነ የእኩሉነ ሪባ ላ የቁሙነ ኢላ ከማ የቁሙ አለዚ የተኸበጡሁ ሸይጣኑ ሚነል መስ። እነዛ ሪባ የሚበሉ የሆኑ ሰዎች የውመል ቂያማ በሚነሱ ጊዜ ከቀብራቸው የጅን ልክፍት ነክቶት እንደሚንገዳገድ ወልጋዳ ሆኖ ነው የሚነሱት፣ የሚንገዳገድ ሆኖ ነው የሚቀሰቀሱት ብለዋል። የተፍሲር ዑለማዎች ይህንን አያት ሲፈስሩ ዩብዓሱ የውመል ቂያመቲ መጅኑነን፣ የቂያማ ቀን እብድ ሆኖ ነው የሚቀሰቀሰው ብለው ፈስረውታል። እና እስላማዊውን መጠቀም የግድ ነው፣ አማራጭም የለህም። ሰው ይህንን ማወቅ አለበት። ግንዛቤው ሊሰፋ ይገባል፣ ሊያውቀው ይገባል። አንተ ለመክበር የግድ አላህ ጋር መጣላት የለብህም። ክብረት የሚመጣው አላህ ሲፈልግ ነው። አላህ የፈለገ ጊዜ ክብረት ይመጣልሃል። ያልፈለገ ጊዜ የመክበሪያ መንገዶቹ ተመቻችተውልህ ክብረቱ አይመጣም። ከፍተኛ የንግድ አማካሪዎች አሉ። የንግድ አማካሪዎች አሉ። በደሞዝ ነው የሚተዳደሩት። 20 ሺህ፣ 15 ሺህ፣ 17 ሺህ ነው ደሞዛቸው። የሆነ መጽሐፍ ማንበብ የማይችል ሰው ደግሞ አላህ ስብሓነሁ ወተዓላ ትየለሌ የሆነ ብር ይሰጠዋል። ይህንን የሚሰጠው አላህ ነው፣ ያንንም የሚከለክለው ይሄ አላህ ነው። ሁለቱም ፈተና ነው። ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጃዑን ነው የሚለው። ፈተና ለማለፍ ስታገኝም ልታቅበት ይገባል፣ ስታጣም ልታቅበት ይገባል። በተለይም ገንዘብ የማገኛ መንገድህ አላህ በፈለገውና በፈቀደው ብቻ እንዲሆን የራስህን ጥረት ማድረግ ይጠበቅብሃል። ሰው ማህበረሰቡ ብዙ ነገሮች ያልተረዳል። ለምሳሌ እስላማዊ ባንኮች እስላማዊ ካልሆኑት ባንኮች ጋር ምንድነው ልዩነታቸው የሚልም ጥያቄ ያላቸው በርካታ ሰዎች አሉ። እኛ እስላማዊ ባንክ በመከፈቱ ከምንጠቀማቸው ትልልቅ ጥቅሞች አንዱ ገንዘባችንን የምናስቀምጥበት ቦታ even ለማስቀመጥ እንኳን የምናስቀምጥበት ቦታ ሐላል ቦታ ነው፣ ሐራም ቦታ አይደለም። ይሄ ራሱ ትልቅ ትልቅ ትርፍ ነው። ሰው እኮ የኖረውን ያህል ኑሮ ይሞታል። ሲሞት አንተ ገንዘብህን ሐራም ቦታ ላይ አስቀምጠህ፣ ሐራም እንዲሰራበት አድርገህ፣ ሐራም እንዲጠጣበት፣ ሐራም እንዲበላበት አድርገህ፣ ወይም ደግሞ ለሌባ ለዱርጌ አውርሰህ፣ ወይም ደግሞ ለሀገርም ለወገንም የማይሆን ተጨባጭ ላይ ገንዘቡን እንዳልሆነ አድርገው ብትሄድ አንተ ነው የውመል ቂያማ አላህ ፊት የምትጠየቅበት። ግን ሀገርህም ወገንህም አንተም ቤተሰቦችህም ወራሾችህም ሁሉም የሚጠቀምበት ከአላህ ጋር በማያጣላ መልኩ፣ በማያስረግም መልኩ ሁኔታዎችን አመቻችተህ ካስቀመጥካቸው ግን አንተ የውመል ቂያማ ከተጠያቂነት የምትድንበት እድሉ አለህ ማለት ነው። ሂዶ ሂዶ ማህበረሰባችንን የማንቃት ስራ ከዑለማዎቹ ይጠበቃል። የሪባን ሐራምነት መንገር ያስፈልጋል። አማራጭ፣ ጥሩ አማራጭ፣ እስላማዊ አማራጭ ሲገኝ ወደ አማራጮቹ መሄድ ግዴታ መሆኑንም ማወቅ ያስፈልጋል። እኛ በነገራችን ላይ እስላማዊ የሆነ ባንክ ቢከፈት፣ እስላማዊ ሁኔታዎች ቢስፋፉ ዳዕዋውም ይጠቀማል፣ ሙስሊሙም ሐራም ከመብላት ይጠበቃል። አገሪቱም ሪባ የሌለባት፣ አራጣ የሌለባት፣ ማጭበርበር የሌለበት balance ኡን የጠበቀ እድገት፣ የኢኮኖሚ እድገት ይኖራል የሚል ሀሳብ አለን። ሁሉም ሰው እንግዲህ ኃላፊነቱ መወጣት አለበት ብዬ አምናለሁ። እናንተም እንደ ሚዲያ ባለቤት إنكار المنكر፣ أمر بالمعروف፣ ኸይር ስራ እንዲሰራ የማዘዝ፣ መጥፎ እንዳይሰራ የመከልከል ግዴታ ስላለባችሁ ማህበረሰባችንን ገንዘብ ጋር የተያያዘ ንቃተ ህሊናቸውን የማሳደግ ኃላፊነት አለባችሁ ብዬ አስባለሁ። መስረቅ ሐራም ነው፣ ሪባም ሐራም ነው። እኛ ንግዱ ጋር ብቻ አይደለም፣ የምንበላውም ሐላል መሆን አለበት፣ የምንጠጣውም ሐላል መሆን አለበት፣ የምንነግድበት መንገድ ሐላል መሆን አለበት፣ የምንሄድበትም ሐላል መሆን አለበት። እና ይሄ ሀሳብ ከባንኩ ጋር ብቻ ሳይሆን በቃ ሁሉም መርሃችን ሐላል፣ አላህ የፈቀደውን መንገድ የመጓዝ መርሁን ለማህበረሰቡ ግንዛቤ የማስጨበጥ ስራ የሚዲያ ባለቤቶችም በራሳቸው፣ እኛም ደረሶቹ በራሳችን፣ መሻይኾቹም ዑለማዎቻችንም ኃላፊነት አለባቸው። ሁሉም ሰው የውመል ቂያማ አላህ ፊት ሲቀርብ يقول النبي صلى الله عليه وسلم: لا تزول قدما عبد حتى يسأل عن أربع። የአንድ ባሪያ ከቆመበት ንቅንቅ ማለት አይችልም አራት ጥያቄ ተጠይቆ ተገቢውን መልስ እስካልሰጠ ድረስ ብለዋል። አንደኛው عن ماله፣ ስለ ገንዘቡ ነው የሚጠየቀው። ጥያቄዎች ሁለት ናቸው ዘርፋቸው። من أين اكتسبه፣ ከየት አመጣው፣ وفيم أنفقه፣ ወዴትስ ወጪ አወጣው የሚል ጥያቄ ይመጣል።